አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የተከበራችሁ አድማጮች እንዴት ናችሁ? በያላችሁበት ሰላሙን ያብዛላችሁ ኢንሻአላህ። ዛሬም እንደተለመደው በሌላ መልእክት መጥቻለሁ። የዛሬ መልእክቴ የሚሆነው Valentine's Day ወይንም ደግሞ የፍቅረኛሞችን ቀን በተመለከተ ነው። ኢንሻአላህ ወደ ርዕሱ ከመግባቴ በፊት ምናልባትም ለቻናሉ አዲስ የሆናችሁ ካላችሁ ቤተሰብ እንድትሆኑ በአክብሮት ተጋብዛችኋል። ሌላው ኢንሻአላህ መልእክቱን share አድርጉልኝ፣ በተለይም ደግሞ ለሙስሊሞች ማለት ነው። ጠይብ፣ ወደ ርዕሱ ስመለስ Valentine's Day ወይንም ደግሞ የፍቅረኛሞች ቀንን ማክበር በሸሪዓ እይታ ወይንም ደግሞ በሸሪዓችን ይፈቀዳል አይፈቀድም የሚለውን አብረን እናያለን። ብዙዎቻችን እንደምናውቀው በፈረንጆች የጊዜ ቀመር ሁለተኛው ወር ወይንም ደግሞ February የፍቅር ወር በመባል መከበር ከጀመረ ረጅም ዘመናትን አስቆጥሯል። የቅዱስ Valentine Day በመባል ይታወቃል። ዛሬ ላይም የምናየው የበዓሉ ስርዓት የጥንት ሮማኖችን እና ክርስቲያኖችን ባህል ቅሪት ይዞ እናገኛለን። ከተለያዩ ምክንያቶች አንጻር ደግሞ ለሙስሊሞች ይህንን በዓል ማክበር ክልክል ይሆናል። በመጀመሪያ ይህ በዓል በሸሪዓ ምንም አይነት መሰረት የሌለው የፈጠራ ተግባር ነው። በሸሪዓ መሰረት የሌለውን ተግባር መፈጸም ደግሞ በሃይማኖታችን የተወገዘ ክልክል ነው። በመሆኑም ይህ በዓል እናታችን አይሻ ረዲየላሁ ዐንሃ ካስተላለፈችው ሐዲስ ውስጥ ይካተታል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ተከታዩን ተናግረዋል። በዚህ በድናችን ላይ ከእርሱ ያልሆነን ያመጣ ሰው ስራው ተመላሽ ነው ወይንም ደግሞ ተቀባይነት አይኖረውም። ቡኻሪና ሙስሊም ዘግበውታል። ማለትም ውድቅ ተግባር በመሆኑ ወደ ሰሪው አካል ተመላሽ ይሆናል ማለት ነው። ይህ በዓል መሰረቱ ሙስሊም ካልሆኑ አካላት ነው። ለዚህም በዚህ ተግባር መሳተፍ ለእነርሱ እውቅና መስጠት፣ ስራቸውን አድናቂ መሆን እንዲሁም በሚያደርጉት ተግባርም ላይ መተባበርና ከእነርሱ ጋር መመሳሰል ነው። ይህን ተግባር መፈጸም ደግሞ የመልእክተኛው ሰለላሁ ዐለይሂ ወሰለም ትዕዛዝ ለመዳፈርና ወደ ዛቱበት ቀይ መስመር ውስጥ ለመግባት ይዳርጋል። ከከሃዲያን ጋር መመሳሰል እንዲህ ሲሉ አስጠንቅቀዋል። ከህዝቦች የተመሳሰለ እርሱ ከእነርሱ ነው። አቡ ዳውድ ዘግበውታል። በዚህ በዓል ላይ የተለያዩ ሸሪዓ የከለከላቸው ተግባራት ተፈጻሚ ይሆናሉ። ከብዙ በጥቂቱ ፓርቲዎች ይዘጋጃሉ፣ ሙዚቃዎች፣ የተለያዩ የብልግና ተግባራት፣ ስርዓት አጥና እንዲሁም ልቅ የሆነ የወንዶችና የሴቶች መቀላቀል በዋነኛነት የሚጠቀሱ ናቸው። እነዚህ ተግባራት ደግሞ ሸሪዓ አምርሮ የሚቃወማቸው መጥፎ ተግባራት ናቸው። በመሆኑም ስለ ራሱ የሚጨነቅ ማንኛውም ሰው ከነዚህ ስርዓት አጥነት፣ ከሚስተዋልባቸው ዋልጌነት፣ ከተንሰራፋባቸው መጥፎ ተግባራት ራሱን ሊቆጥብ ይገባል። ይህ ተግባር የሰዎችን አእምሮና ልብ በውሸት ነገሮች busy እንዲሆን የሚያደርግ እንዲሁም ከነዛ ምርጥና መልካም ጻድቅ የነበሩ አርአያ ትውልዶችን ፋናን የሚጻረር በመሆኑ ዛሬም ላይ ቢሆን ከነዚህ በዓል ጋር ተያያዥነት ያላቸውን ልማዳዊ ተግባር መፈጸም ክልክል ይሆናል። ማለትም ምግቦች፣ መጠጦች፣ ልብሶች እንዲሁም የስጦታ ልውውጦችና መሰል ተግባራትን ያጠቃልላል። ሙስሊሞች ሆይ፣ በሃይማኖታችን ልንኮራ ይገባል። ደካማዎችና የጮኸን ሁሉ ተከታይ መሆን የለብንም። በዚህ በዓልም ይሁን በሌሎች ክልክል በሆኑ በዓላት ላይ ማንኛውም መንገድ እነርሱን መተባበር ለሙስሊሞች የተከለከለ ነው። ምግብና መጠጥ፣ የስጦታ ዕቃዎች በመግዛት፣ በመሸጥ፣ በማዘጋጀት፣ በማከፋፈል፣ በማስተዋወቅ እንዲሁም በሌሎች ማንኛውም መንገዶች መርዳት ክልክል ነው። በሸሪዓችን የተፈቀደ በዓል እስካልሆነ ድረስ ማለት ነው። ምክንያቱም እነዚህ ሁሉ በመጥፎ ተግባራት አንዱ ለሌላው ደጋፊ እንደሆኑ ይቆጠራልና ማለት ነው። እንደተባበርን ይቆጠራል። ስለዚህ የወንጀሉ ተጋሪ እንሆናለን ማለት ነው። የአላህና የመልእክተኛውን ሕግ ለመጣስና ለመተላለፍ ተባባሪ መሆን አይገባም። አላህ እንዲህ ብሏል፣ በበጎ ነገርና አላህን በመፍራትም ተረዳዱ፣ ግን በኃጢአትና ወሰንን በማለፍ አትረዳዱ፣ አላህንም ፍሩ፣ አላህ ቅጣተ ብርቱ ነውና ይለናል በሱረቱል ማዒዳ። በመሆኑም ራሳችንም ሆነ ቤተሰቦቻችን ከዚህ መሰል በሸሪዓ መሰረት ከሌላቸው ተግባራት በመቆጠብ የራሳችንም ክብር እንዲሁም በዚህ ምድር ላይ ስንኖር ያለንን ብቸኛ አንጡራ ሀብታችን የሆነውን ድናችንን ከብክለት ልንጠብቅ ይገባል ማለት ነው። የመልእክተኛው ሰለላሁ ዐለይሂ ወሰለም ሱና አጥብቀን በመከተል የከሃዲያንን መንገድ ልንርቅ ይገባልና ሙስሊሞች በጠቅላላ ከውጫዊም ሆነ ውስጣዊ ከሆኑ መጥፎ ተግባራት እንዲጠብቀንና በእምነታችን ላይ ጽናትና ብርታት እንዲሰጠን ሁሌም አላህን እንለምነዋለሁ። አላህ ዱዓችንን ይቀበለን ኢንሻአላህ። በነገራችን ላይ ቫላንታይን ቀን ሲሉ ስሙ ተቀይሮ ነው በእኛ በሸሪዓችን እንትን ማለት ነው። የፍቅረኛሞች ወይንስ የዝሙተኞች ቀን ብንለው ይሻላል ማለት ነው። በእርግጥ እኛ ሸሪዓችን ትዳር አላህ የፈቀደው የነቢያቶች ፈለግ ነው። ማንኛውም ሰው በትዳር ውስጥ መኖር ይችላል ማለት ነው። ነገር ግን የፍቅረኛሞች ቀን ምናምን የሚለው እኛን አይመለከተንምም አይወክለንምም ማለት ነው። የፍቅረኛሞች ወይንስ የዝሙተኞች ቀን መልከ ጥፉ በስም ይደገፍ እንደሚባለው ዝሙትን አሰማምረው ስሙን ቀይረው ያበረታታሉ። ነጭ ነጩን ካወራን ወይንም ደግሞ ነጭ ነጩን ስናወራ ቅር ሊለን አይገባም። በእርግጥም ማለትም ይህንን የሚተገብረው ሰው ስላለ ማለት ነው። ያው የሚተገብረው ሰው ቅር ማለቱ አይቀርም። ስለዚህ ሀቁን ተነጋግረን ማለፍ እንጂ ያለብን አምነን ደግሞ ስህተት መሆኑን አምነን ወደ ጥሩ መንገድ መመለስ ነው እንጂ ያለብን በዚህ ነገር ላይ ቅር ሊላችሁ አይገባም ማለት ነው። ሽርኩንም ሽርክ ነው፣ ቢድዓውንም ቢድዓ ነው፣ ሀራሙንም ሀራም ነው ብለን ግልጽ በግልጽ ተነጋግረን ነው ማለፍ ያለብን። ሀራሙ ስሙን ቀያይሮ ሲመጣ ሀራም ነው ስንል ቅር ሊላችሁም አይገባም ማለት ነው። እውነታውን መቀበል ነው እንጂ። የዝሙተኞችን ቀን ስሙን ቀያይረው የፍቅረኛሞች ቀን ቢሉ ያው በኒካህ ያልተሳሰሩ ተቃራኒ ጾታዎች የተፋቀርንበት ቀን ታሳቢ አድርገን አብረን እንዝናና አብረን እንደር ተብሎ ዚና የሚሰራበት የዝሙተኞች ቀን እንጂ የተለየ ነገር የለውም። ምናልባትም አንዳንድ ሰዎች የዚና ቀን ለማለት ይከብዳል። ስሙ ተቀይሮ ነው ያልኳቸው ለዛ ነው። ስለዚህ የዚና ቀን ለማለት ያው ይከብዳል ማለት ነው። ድክም ያለች ምክንያት ያነሳሉ። ምክንያቱም ተፋቅረው ወደ ኒካህ የሚሄዱ አሉ። ስለዚህ ያንን ቀን ቢያከብሩት ምን ችግር አለው የሚሉና ሌሎችም መሰል ምክንያቶች የሚያነሱ አይጠፉም። ሲጀመር ከኒካህ በፊት መፋቀር የሚባል ነገር የለም። ኢንሻአላህ ከዚህ በታች እስኪ የተወሰኑ ነጥቦች አሉ፣ እነሱን እናያቸው። ቀኑ ስያሜውን ያገኘውና መከበር የጀመረው በማንና መቼ ነው ካልን ያው ከመጀመሪያው እንደነገርኳችሁ መግቢያ ላይ በከሃዲዎች ወይንም ደግሞ በፈረንጆች እና በዝሙተኞች ከሚል መሰል የተለያዩ ነገሮች እናገኛለን ማለት ነው። ወይንም ደግሞ በእነሱ ነው። ወይንም ደግሞ ያው በከሃዲ ፈረንጆች እና በዝሙተኞች ከሚል መሰል የተለያየ ነገር ከዚህ የተለየ ነገር አናገኝም ማለት ነው። እነዚህ ናቸው ይህንን ነገር እንትን ያሉት። ሌሎችም በእነሱ ቀንተው ነው ፍቅረኛዬ ወይንም ሴትና ወንድ ጓደኛ በሚል ስም በዝሙት ሲንዘላዘሉ ቆይተው መጀመሪያ የተገናኙበት ቀን ታሳቢ በማድረግ ይህን ቀን የሚያከብሩት ማለት ነው። ይህ ታዲያ የዝሙተኞች ቀን ለመሆኑ ዋና ማሳያ ነው። ሌላው በዕለቱ በተለየ መልኩ ወጣቱን ለዝሙት ይበልጥ የሚያነሳሱ ተግባሮች ይከናወኑበታል። በማህበራዊና ኤሌክትሮኒክስ ሚዲያዎች የተለያዩ አጋጣሚዎችን እያነሱ ወጣቱን ትዳር ከሚባለው ነገር አርቀው ፍቅረኛሞች በሚል የዝሙት ሕይወት እንዲኖሩ ያበረታታሉ። ሱብሃነላህ፣ አላህ የፈቀደው ነገር እያለ አላህ ያዘዘንን ትተን አላህ ወደ አላዘዘን ነገር ማለት ነው። በስርዓቱ ሸሪዓ እንደሚያዘው ኒካህ አድርገው ቢሆን ኖሮ ኒካህ ቀን ብለው ነበር የሚሰይሙት እንጂ የፍቅር ቀን ብለው አይሰይሙትም ነበር። ምክንያቱም በእስልምና መፋቀር ከኒካህ በኋላ ነው። ይህም ቢሆን እስልምና እውቅና ያልሰጠው ሌላኛው የቢድዓ ተግባር ሆኖ ሐራም ይሆናል ማለት ነው። ሌላው የጀመሩት አይሁዶችና ክርስቲያኖች ናቸው። በአይሁድና ክርስቲያን መመሳሰል ደግሞ ወንጀሉ የከፋ ነው። ነቢዩ ሰለላሁ ዐለይሂ ወሰለም በሰዎች የተመሳሰለ ሰው እርሱ ከእነርሱ ነው ብለዋል። ሰዎች ማለት አይሁዶችና ክርስቲያኖች ማለት ነው። ሰዎች ከትዳር ማለት ያው ሀዲሱን በግልጽ እንደሆነላችሁ ሲተረጎም ማለት ነው።
ጠይብ፣ ሰዎች ከትዳር ርቀው ፍቅረኛ፣ ጓደኛ እየተባባሉ በዝሙት እንዲቆዩ ለዝሙትና ለዚህ ሸሪዓ ለጣሰ ግንኙነት እውቅና መስጠትም ነው። እንዲህ እያሉ ከባባድ ወንጀሎችን ምንም ያህል ስማቸውን እየቀያየሩ የተፈቀዱ በማስመሰል ሙስሊሙ ዘንድ ቢያቀርቧቸው ያው ወንጀል ከመሆናቸውና ሀራም ከመሆናቸው የሚቀይር ነገር የለም። ያው ሀራሙም ሀራም ነው፣ ወንጀሉም ወንጀል ነው ማለት ነው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ስለ አስካሪ መጠጥ ሲናገሩ ያለ ስሙ ይጠሩታል ብለው ነበር። እንዳሉትም አስካሪ መጠጦች ስማቸው እየተቀያየረ ብቅ ሲሉ አሊሞች ደግሞ ስሙ ቢቀያየርም እውነታውን አይቀይርም እያሉ ሀራምነቱን ለአማኙ ማህበረሰብ ግልጽ እያደረጉ ሙስሊሙም እየተጠነቀቀ ቀጥሏል ማለት ነው። ልክ እንደ አስካሪ መጠጡ ሌሎች ከባባድ ወንጀሎችም ስማቸውን እየቀያየሩ ያለ ስማቸው ቢጠሯቸው ልንሸነገል አይገባም ወይንም ልንሸወድ አይገባም ማለት ነው። የእስልምና እና የሙስሊም ጠላቶች ሙስሊም ማህበረሰብ ፈጽሞ የማይደራደርባቸውና እውቅና ሊሰጣቸው የማይችልባቸውን ከባባድ ወንጀሎችን ስማቸውን ቀያይረው እያመጡ በእስልምና ዘንድም እንደ ሀላል ወይንም የተፈቀዱ ለማስመሰል ይሞክራሉ። ይህ ጊዜ ሙስሊሙ ነቅቶ የስም መቀያየር እውነታን ሊቀይር አይችልምና ሀራሙን ሀራም ነው፣ እምነታችን አይፈቅደውም ሊላቸው ይገባል ማለት ነው። በምንም አቅጣጫ ከሃዲዎች ባህላቸውን እኛ ላይ እንዲጭኑብን ልንፈቅድ አይገባም። በተቃራኒ ጾታዎች ግንኙነት ዙሪያ የሙስሊሙ ትክክለኛ እምነት፣ ባህልና እሴት ሴትን ልጅ ፈቃደኝነቷ ከተረጋገጠ በኋላ በኒካህ ከኃላፊዎቿ ወስዶ በማግባት በትክክለኛ ውዴታ ተንከባክቦ እንዲያኖር ጥሩ ትውልድን ማፍራት ነው። አላህ ዝሙትን ከሌሎች ከባባድ ወንጀሎች በተለየ መልኩ ዝሙትን አትቅረቡ ብሎናል። አትስሩ ሳይሆን ጭራሹንም አትቅረቡ ነው ያለን። ዝሙትን አትቅረቡ ብሎ በሩቁ ነው ያስጠነቀቀው። ይህ ማለት ወደ ዝሙት ቀርቶ ወደ ዝሙት መዳረሻ የሆኑ ነገሮች በጠቅላላ የተከለከሉ ወይንም ሀራም ናቸው ማለት ነው። የዝሙተኞችን ወይንም የፍቅረኛሞችን ቀን እንጠየፍ። ሙስሊም የዝሙተኞችን ቀን አያከብርም፣ ለዝሙተኞች ቀንም እውቅና አይሰጥም ማለት ነው። ስለዚህ ሙስሊሞች ባካችሁን አላህን ፍሩ። በተለይም ደግሞ social media የምትጠቀሙ ሰዎች የፍቅረኛሞች ቀን እያላችሁ ብዙ ነገር እያወራችሁ ነው። እባካችሁ በተናገርናት ነገር ነገ ጧት ተጠያቂ ነን። ስለዚህ Valentine's Day እኛን አይመለከትም ወይም የፍቅረኞች ቀን እኛን አይወክልም ማለት ነው። እንደውም ልትቃወሙ ይገባል እንጂ እናንተም የፍቅረኛሞች ቀን እያላችሁ social media ላይ መውጣት ይቅርባችሁ ማለት ነው። ጥሩ ነገር አስተላልፋችሁ እናንተም በዛው ጥሩ ነገር እንትን እያላችሁ እያስታወሳችሁ እየተዋወሳችሁ ብትጓዙ የተሻለ ነው ማለት ነው። ራሳችን ተሳስተን ሰውንም ከማሳሳት ፈጣሪ ጠብቀን። አላህ ሱብሓነሁ ወተዓላ በቀጥተኛው መንገድ ላይ ያጽናን። ስለዚህ ይህንን መልእክት ለሙስሊሞች አድርሱልኝ ኢንሻአላህ፣ like share በማድረግ ማለት ነው። ሰምተን የምንተገብረው ያድርገን። በያላችሁበት ሰላሙን ያብዛላችሁ። እንደተለመደው አላህ ሱብሓነሁ ወተዓላ ለሀገራችን ሰላምን ያስፍንልን ኢንሻአላህ። የመጣብንንም በላ አላህ ሱብሓነሁ ወተዓላ ያንሳልን ኢንሻአላህ። ሁላችሁም በያላችሁበት ሆናችሁ በዱዓ እንበርታ ማለት ነው። በሌላ መልእክት እስከምንገናኝ ድረስ ወሰላሙ አለይኩም ወረህመቱላሂ ወበረካቱሁ።